ስሜ ዶክተር ገነት እሸቱ ይባላል። የምሰራው እዚህ አበበች ጎበና የእናቶችና የህጻናት ሆስፒታል ነው። በማህጸንና ጽንስ ስፔሻሊስት ሐኪም ነኝ። ሆርሞን መዛባት ከማውራታችን በፊት ምንድን ነው ሆርሞን? ሆርሞኖች ከየት ነው? እነዚህ ሆርሞኖች ኬሚካሎች ናቸው። ለሰውነታችን የሚያስፈልጉን ናቸው። እያንዳንዱን ስራ እንድንሰራ ለመብላትም ይሆናል። በሴቶች ላይ specially ስንመጣ የወር አበባ ለማየትም ለማርገዝም የሚያገለግሉን ናቸው እና እነዚህ ሆርሞኖች እየተናበቡ ነው ከእያንዳንዱ እጢዎች የሚመነጩት እና መናበብ በማይኖርበት ሰዓት እና እያንዳንዱ ችግር በመሀል ላይ በሚፈጠርበት ሰዓት እነዚህ ሆርሞኖች በአግባቡ ላይመነጩ ይችላሉ እና ሆርሞኖች በአግባቡ ካልመነጩ ሰውነታችን ውስጥ መዛባት ይኖራል። የሆርሞን መዛባት ምክንያቶች አሁን እንዳልኩት ከተለያዩ እጢዎች ነው የሚመጣው። እነዚህ እጢዎች የተለያዩ ቦታ አሉና ጭንቅላታችን ውስጥ አሉ፣ hypothalamus የምንለው፣ ሌላም pituitary የምንለው gland አለ። ከሴቶች ጋር የተገናኘው ደግሞ ovary የምንለው አለ። ስለዚህ እነዚህ ሶስቱ ተናበው ነው የሚሰሩት። መጀመሪያ hypothalamus ያዛል፣ ከዛ pituitary ያዛል፣ ከዛ እንደዚህ ovary ስራውን ይሰራል፣ ይመነጫል። ከእያንዳንዱ የሚመነጭ ሆርሞን አለ። ስለዚህ እያንዳንዱ ላይ በሽታ ካለ፣ ይህንን መናበብ የሚያግደን ከሆነ የሆርሞን መዛባት ሊኖር ይችላል። ለምሳሌ በ hypothalamus ላይ tumor ወይንም ካንሰር የምንለው ካለ የሆርሞን መዛባት ሊያመጣ፣ ከ hypothalamus gonadotropin releasing hormone የሚባለው ነው የሚመነጨው። እሱ ካልመነጨ የሚቀጥለው ሊያዝ አይችልም፣ ቀጥሎ ያለውን ሊያዝ አይችልም። ስለዚህ የመናበቡን ችግር ስለሚያመጣ አንድ ይሄ ምክንያት ሊሆን ይችላል። ሌላ ደግሞ በብዙ ሴቶች ላይ የምናየው ጭንቀት በሚኖር ሰዓት stress፣ ይሄ ጭንቀት psychological ሊሆን ይችላል ወይንም physical በስራ በምንወጠርበት ሰዓት ሊሆን ይችላል። እንዲህ አይነት stress በሚኖር ሰዓት የሆርሞን መዛባት ሊኖር ይችላል። ሌላው የወር አበባ መዛባት ወይም የወር አበባ ሙሉ ለሙሉ መቆም ሊሆን ይችላል። በሆርሞኖች መዛባት ምክንያት የሚመጣ ነው። ሌላው ደግሞ እርግዝና እምቢ ማለት ሊሆን ይችላል። እርግዝና እምቢ አለን ብለው ሊመጡ ይችላሉ። በጣም ሰውነታችን ይጨምራል ብለው ሰዎች ስለሚያስቡ፣ ብዙ ምግብ ላለመብላት ስለሚጨነቁ፣ በዚህ ምክንያት ይህንን ሆርሞን መዛባት ሊያመጣብን ስለሚችል ከዚህኛው gland ይሄ እነዚህ ምክንያቶች የዚህኛው ብቻ አይደለም። ሆርሞኖች በብዙ ከእጢ ጋር ከእንቅርት ጋር ሊያያዝ ይችላል። የእንቅርት መዛባት ካለ የዚህን ሆርሞን መዛባት ሊያመጣብን ይችላል። Adrenal የምንለው gland አለ። እዛ ላይ መዛባት በሽታ ካለ እና መዛባት ካለ ከሱ የሚመነጨው ሆርሞን ይህንን ሊያዛባብን ይችላል። የሚያመነጩት እጢዎች ላይ በሽታ ካለ ሊያዛባብን ስለሚችል እነዚህ ምክንያቶች ናቸው። ሕክምናውን ስናስብ በየምክንያቱ ይለያያል። ሕክምናው እጢው ካለ እጢውን ማስወገድ ሊሆን ይችላል። ኢንፌክሽኑም ከሆነ ኢንፌክሽኑን ማከም ሊሆን ይችላል። እጢው ያለበት ቦታ ያለውን እጢ ማስወገድ ማለት ነው። ኢንፌክሽንም ካለ የሆነውን ያንን infection cause አውቀን ያንን ኢንፌክሽን ማከም ሊሆን ይችላል። እንደዚህ stress ያልናቸውን ነገሮች እነሱን psychologically እነዛን ነገሮች avoid እንዲያደርጉ እንመክራቸዋለን። Psychological treatment እንሰጣቸዋለን። እነሱን ከሆኑ ይታከማሉ። ማንኛውም ሰው እንዲህ አይነት ችግር ያለበት ሰው ወደ አቅራቢያ ያለ ጤና ተቋም or ጤና facility ሄዶ ይሄን ሕክምና ምክንያቱ ምንድን ነው የሚለውን በምርመራ ታውቆ ይሄን ሕክምና ማግኘት ይችላል ማለት ነው።